ሰላም፣ እንዴት ናችሁ? ውድ የዋልዋ አውቶሞቲቭ ተከታዮች፣ ዛሬ ደግሞ የምንማረው ስለ engine ወይም ሞተር ይሆናል። Engine ወይም ሞተር ማለት የሙቀትን ኃይል ወደ mechanical ኃይል በመቀየር መኪናችን ከአንድ ቦታ ወደ ሌላ ቦታ እንዲንቀሳቀስ የሚያስችል መሳሪያ ነው። ሞተራችን ወይም engine የተዋቀረባቸው ዋና ዋና ክፍሎች ሶስት ሲሆኑ እነሱም cylinder head፣ cylinder block እና oil pan ናቸው። በተጨማሪም cylinder በ cylinder block ውስጥ የሚገኝ ክፍት የሆነ ቦታ ሲሆን የሙቀት ኃይል የሚፈጠርበት ቦታ ነው። ፒስተን በተጨማሪ ደግሞ piston cylinder ውስጥ ወደ ላይና ወደ ታች በመንቀሳቀስ ጭስን ገፍቶ ያስወጣል እና ደግሞ አየርን ያስገባል። እንዲሁም four stroke የሚባለውን ጭስ አየር ማስገባት፣ ጭስን ገፍቶ ማውጣት እነሱን ይሰራል። በተጨማሪም ደግሞ connecting rod ን ስንመለከት የ crankshaft ን ኃይል ወደ ፒስተን የሚያስተላልፍ መሳሪያ ነው ማለት ነው። Camshaft ደግሞ timing ኡን ጠብቆ ቫልቮችን የሚከፍትና የሚዘጋ መሳሪያ ነው። እንዲሁም ደግሞ crankshaft የ piston ን ወደ ላይና ወደ ታች እንቅስቃሴ ወደ ክብ ዙር በመቀየር መኪናችንን ከቦታ ወደ ቦታ እንዲንቀሳቀስ የሚያስችል መሳሪያ ማለት ነው። ያ ማለት reciprocating motion ወደ rotary motion በመቀየር መኪናችን ከአንድ ቦታ ወደ ሌላ ቦታ እንዲንቀሳቀስ የሚያስችልልን መሳሪያ ነው ማለት ነው።